ዛሬ ቀኑ ስንት ነው? ህዳር 15። ምን ጀመርን ዛሬ? ምን ጀመርን? ጾመ ነቢያትን ጀመርን። ይሄ ጾም ሌላም ስም አለው። ማን ይባላል? የገና ጾም። ጥሩ። ሌላስ? ጾመ አዳምም ይባላል። ሌላም ስም አለው። ጾመ ማርያምም ይባላል። የዚህ የሰኔ የገና ጾም ብለን እኛ በተለምዶ የያዝነው የጾመ ነቢያት መጠሪያዎች ስያሜዎች ናቸው። በመጀመሪያ ስሙ እንነሳ። ነቢያት ማን ናቸው? ነቢያት መጽሐፉን የሚናገሩ ምን ይባላሉ? ነቢያት ይባላሉ። ክርስቶስ እስኪመጣ ድረስ ትንቢት እየተናገሩ በሩቅ ሆነው የተሳለሙት ክርስቶስን፣ ስለ ቤተ ክርስቲያን በሩቅ የተነበዩ፣ የመዳንን ተስፋ በጾምና በጸሎት በሱባኤ ደጅ እየጠኑ የጠበቁት፣ እጅህን ከአርያም ላክ፣ ክንዱ ማን ነው? ክርስቶስ። ክንድህን ላክ የተባለው አብ፣ ክንድህን ከአርያም ላክ ና አድነንም እያሉ በሱባኤ እግዚአብሔርን ደጅ ሲጠኑት ኖረዋል። ትንቢተ ዳንኤል ምዕራፍ 9 ላይ ተጽፎ እንደምናገኘው ታላቁ ነቢይ ዳንኤል ጌታ የሚወለድበትና ዓለምን የሚያድንበትን በ3 ሳምንቱ ሱባኤ ደጅ ጠንቶ አውቋል ይለናል። የተወደድክ ዳንኤል ሆይ በጸሎት የመጀመሪያ ቀን መልስ ወጥቷል አለው መልአክ መጥቶ። ኢየሩሳሌምን ለማነጽ አዋጅ ከሚወጣበት እስከ መሲህ እስከ ክርስቶስ መገለጥ 70 ሱባኤ ተቆጥሯል አለና ለዳንኤል የ3 ሳምንት ሱባኤ ክርስቶስ የቀረበት ዘመን ስንት እንደሆነ መልስ ሆኖ ተሰጠ። መልስ ሆኖ ተሰጠ። እግዚአብሔር እንዲህ እያደረገ ለነቢያቱ ጸሎት ለነቢያቱ ጾም ምን ሰጥቷል? መልስ ሰጥቷል። ስለዚህ ነቢያት አጥብቀው ይፈልጉት ነበር። ቅዱስ ጴጥሮስም በመልእክቱ ይህን ይላል፣ ስለ እናንተ የተናገሩት ነቢያት ይህንን ቀን አጥብቀው ይሹት ነበር። እነሱ አጥብቀው የሻቱትን ነገር እኛ ተቀበልነው፣ እኛ ወረስነው። ክርስቲያኖች ከነቢያት ጋር ህብረት አለን። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 20 ላይ ምዕራፍ 2 ቁጥር 22 ላይ ምን ይለናል መሰላችሁ? በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ነቢያት ምናችን ናቸው? ለኛ መሰረታችን ናቸው። በትምህርታቸው መሰረታችን ናቸው። የእነሱን መንፈስ ነው እኛ የተቀበልነው። ትንቢት ከቶ በሰው ፍቃድ አልመጣም። ከእግዚአብሔር ተልከው በመንፈስ ቅዱስ ተነድተው ቅዱሳን ተናገሩት ነው አይደለም የሚለን መጽሐፍ ቅዱስ። እውነት ነው። ነቢያትን የመራው መንፈስ ቅዱስ ነው ዛሬ ቤተ ክርስቲያንን የሚመራው። ብሉይ ኪዳንን ያጻፈው መንፈስ ቅዱስ ነው ሐዲስ ኪዳንን ያጻፈው። በመንፈስ ከነቢያት ጋር አንድ ነን። በትምህርትና በመንፈስ ብቻ አይደለም አንድ የምንሆነው፣ በሕይወትም ጭምር አንድ ነን። እነሱ ክርስቶስን በመሻት የኖሩትን ኑሮ እኛም እንኖረዋለን። እነርሱ በሩቅ አይተው ተሳለሙት ነው የሚለን መጽሐፍ፣ እኛ ግን አገኘነው፣ በላነው፣ ጠጣነው፣ ከእርሱ ጋር ኖርን፣ እርሱም በእኛ ውስጥ ይኖራል። ቤዛነቱን አገኘን፣ እነሱ በሩቅ ፈለጉት። ስለዚህ ቤተ ክርስቲያን ሁሌ ከነቢያት ጋር ከሐዋርያት ጋር አንድነት አላት፣ አትለያይም። ስለዚህ መጽሐፈ ቅዳሴ ላይ ነቢያትን የሚያቃልል ቢኖር ከዋህድ ወልድ መዓት ራሱን ያርቅ። ነቢያት የሚቃለሉ አይደሉም፣ የሚከበሩ ናቸው። የእግዚአብሔርን ቃል አደራ ጠብቆ ያስተላለፉልን፣ ስለ ክርስቶስ ማዳን ቀድሞ ትንቢት የተናገሩ ናቸው። ስለዚህ ያ ትንቢታችሁ ተፈጸመ፣ ከመንፈሳችሁ ጋር አንድ መንፈስ አለን ስትል ቤተ ክርስቲያን ጾመ ነቢያትን ትጾማለች። እናንተ ተስፋ ያደረጋችሁትን ክርስቶስን አገኘነው፣ ደስ ይበላችሁ ብለን ከነቢያቱ መንፈስ ጋር ህብረት እናደርጋለን። ስለዚህ ጾመ ነቢያትን በበጎ ነው መጾም ያለብን። ሌላው ስሙ ጾመ አዳም ነው። ይህ ጾም ጾመ አዳም የሚባለው አዳም አድነኝ ብሎ መጀመሪያ ሱባኤውን የጀመረው እሱ ነው። ሌላው ጾመ ማርያም ነው። እመቤታችን ቅድስት ድንግል ማርያም ጌታን ከመውለዷ በፊት በጾም ቆይታ ነበር ነው። እነዚህ ስሞች አሉት ቤተክርስቲያን። ጾምን ግን ስንጾም ሁልጊዜ ማስተዋል ያለብን ነገር አለ። ጾም ይጾማል።
ትንቢተ ዘካርያስ እንደሚነግረን ምዕራፍ 7 እና ምዕራፍ 10 ላይ እንደተጻፈልን የጾም ወራቶች በመጽሐፍ ቅዱስ ነበሩ። ወራቶች የሚጾምባቸው ወራት ሰባተኛው፣ አምስተኛው፣ አራተኛው ወር የጾም ወር ነው ተብሎ፣ ጾማችንን ግን ክርስቲያኖች እግዚአብሔር የሚወደው ጾም እናድርገው። ምን እናድርገው? እግዚአብሔር የሚወደው ጾም። እግዚአብሔር የማይወደው ጾም አለ። ስለዚህ ነው ነቢዩ ኢዩኤል ምን ይለናል መሰላችሁ? ትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ስታነቡ ጾምን ቀድሱ ይለናል። እስኪ ይህችን ቃል በሏት። ያልተቀደሰ ጾም አለ። እግዚአብሔር የማይወደው ጾም አለ። እግዚአብሔር ደስ የማይሰኝበት ጾም አለ። እግዚአብሔር የሚጸየፈው ጾም አለ። እስኪ ትንቢተ ኢሳይያስ ምዕራፍ 58 እናውጣ። የእግዚአብሔር ቃል የሚነግረንን እንስማ። ዛሬው ትምህርታችን ይህን ተነጋግረን ነው የምንሄደው። ኢሳይያስን ምን ይለዋል መሰላችሁ? በኃይል ጩህ ይለዋል። ምን አለ? በኃይል ጩህ፣ አትቆጠር፣ ጩህ። ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ሕዝቤ ተላልፈዋል፣ ኃጢአት ሰርተዋል፣ ንገር። ኃጢአት ሰርተው ተላልፈው ደግሞ ምን ይፈልጋሉ መሰላችሁ? ዕለት ዕለት ይላል። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ ይላል። ዕለት ዕለት ፍርዴን ይሻሉ፣ ወደ እኔ ለመቅረብ ደግሞ ይወዳሉ። ስለምን ጾምን አንተም አልተመለከትህንም? ሰውነታችንን ስለምን አዋረድን አንተም አላወቅህም አሉ። እግዚአብሔር እኛን አያውቅም ራሳችንን ስናዋርድ? እግዚአብሔር ጾምን እውነት አይመለከትም አይመልስም? ግን ለምን እንዲሆን ይላሉ። እነኚህ ሰዎች እየጾሙ እየጸለዩ አመድ ላይ እየተኙ እግዚአብሔር አላያቸውም ማለት አልመለሰላቸውም፣ በጸጋ አልጎበኛቸውም፣ ምሕረት አላደረገላቸውም። ለምን እንዲህ ሲል ይመልስልናል። እነሆ ይላል በጾማችሁ ቀን ፍቃዳችሁን ታደርጋላችሁ። የመጀመሪያው ወቀሳ ይሄ ነው። ምን ታደርጋላችሁ ተባለ? ፍቃዳችሁን። ጾም የስጋ ፍቃድን እንደ ልብ ማድረግ አይደለም። የፍቃዱን አይነትም አንዱን ይጠቅሰዋል። ሰራተኞቻችሁን ሁሉ ታስጨንቃላችሁ ይላል። ከስጋ ያለውን እያስጨነቀ ከእግዚአብሔር ዘንድ ግን ፍትህ የሚፈልግ ሰው አለ። እንዴት ይሆናል? እግዚአብሔር አያውቅም? እግዚአብሔር አይሰማም? እግዚአብሔር አያይም? እኛ ከኛ በታች ላሉት ግፍ የምንሰራ ከሆነ ከኛ በላይ ባሉት የሚሰራውንም ግፍ እግዚአብሔር ቆጥሮ ለእኛ መልስ አይመልስልንም። ታስጨንቃላችሁ ሰራተኞቻችሁን ካለ በኋላ እነሆ ለጥልና ለክርክር ጾም አለ። ሌላው ይሄ እግዚአብሔር የማይወደው ጾም መገለጫ ሁሌ እየተጣሉ ሁሌ እየተከራከሩ መጾም። ይህን ካለ በኋላ ምን ይላል መሰላችሁ? በግፍ ጡጫም ትማታላችሁ፣ ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ይላል። ግፍ እየሰሩ ሰውን በአቅማችሁ ሁሉ እያጠቁ የሚጾሙ ሰዎች አሉ። ይህ ጾም በእግዚአብሔር ዘንድ ምን ያለ ነው አለ? የተጠላ። ይህን ካለን በኋላ ምን ይለናል መሰላችሁ? እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? ብሎ እግዚአብሔር ይጠይቃል። ይሄ ለእኛ ነው። እኛ በቤታችን፣ በኑሯችን፣ በስራችን ግፈኞች፣ ተሳዳቢዎች፣ ሁሌ ጥል የሚናፍቀን ተከራካሪዎች፣ ሐሜተኞች ሆነን አይደለም የምንጾመው ጾም። እግዚአብሔር የዚህን አይነቱን ጾም አትጹሙ ነው የሚለው። ይህን ካለ በኋላ ምን ይለናል መሰላችሁ? በውኑ ይህን ጾም በእግዚአብሔር ፊት የተወደደ ቀን ትለዋለህን? ይለዋል። ኢሳያስን ነው የሚጠይቀው። እኔስ የመረጥኩት ጾም ይህ አይደለምን? ይላል ጌታ እግዚአብሔር ይላል። ይሄ ብቻም ሳይሆን እግዚአብሔር የማይወደው ጾም የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ እንደተቀመጠልን የግብዝነትን ጾም እግዚአብሔር አይወደውም። ጾመኛ ለመምሰል ለመታየት እግዚአብሔር አይወደውም። ስለዚህ በሚቻል መጠን በጾም ወቅት ወንጌል የሚነግረን ምንድን ነው? ራስህን ተቀባ፣ ፊትህን ታጠብ፣ የነፍስን ንጽሕና በንስሐ ታጠበው፣ ራስህን ተቀባ፣ ፍቅር ይኖረህ፣ ይቅር ባይ ሁን፣ መሐሪ ሁን፣ እምነትን ያዝ ማለት ነው። እንዲሆነን ስንጾም እግዚአብሔር ይወደዋል። ለሰው ሁሉ ፊት ግን በማድላት ስንጾም እግዚአብሔር አይወደውም። ይህን ካለን በኋላ እግዚአብሔር የሚወደውን ጾም ከቁጥር 6 ጀምሮ እንዲህ ብሎ ያስቀምጥልናል። እኔስ የመረጥኩት ጾም ይህ አይደለም፣ የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፈር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን ይላል። ያስጨነቅናቸው ባል ሚስቱን እያስጨነቀ ከሆነ ይሄን መፍታት አለበት። በግፍ ይዘው የሚጾሙ ሰዎች እኮ አሉ። የሰውን ዕድል በመናፍስት አሰራር፣ በጠንቋይ፣ በመናፍስት ጠሪ፣ በመናፍስት ላኪ አስይዘው ለጾም ግን እነሱ አንደኛ ናቸው። የሰውን ሕይወት እያሰቃዩ እነሱ ግን ጿሚዎች ናቸው። የቀንበርን እስራት ፍቱና ጾሙ፣ እግዚአብሔር ነው የሚለው። የቀንበርን እስራት ፈታችሁ ጾሙ። ጾም ልማድ አይደለም። ጾም መንፈሳዊ ትብብር። እንዲህ ካለን በኋላ ምን ይላል? እንጀራህን ለተራበ ትቆርስ ዘንድ ይለናል። ቁጥር 8 ላይ ማካፈልን ነው የሚነግረን። እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤት ታገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ፣ ከሥጋ ዘመድ እንዳትሸሸግ አይደለምን ይለናል። ክርስቲያኖች ጾም ላይ ማካፈል የእውነት ቢሆን መደረግ አለበት። ጾም ያለ መስዋዕት አይሆንም። እስኪ ቁርሳችንን ሳንሰራ አንወጣም አይደለም? ሳንበላ ከቤታችን እስኪ ከቁርስ ላይ ተከፍሎ መንገድ ላይ የወደቁትን ሰዎች አንድ ወር መመገብ ማለት ነው። ለሌላው የምር የእውነት ማካፈል ነው። እንዲህ አድርጋችሁ ጾሙ ነው የሚለን እግዚአብሔር። በማካፈል፣ በፍቅር፣ በርህራሄ ሆናችሁ ጾሙት። በጸሎትም እኮ ነው የምንካፈለው ለተራበው፣ ለተጠማው፣ ለታረዘው። ወይን ጠጅ በመጠጣት የምናወጣውን ነገር በሙሉ እንድንተው ነው ነቢዩ ኢዩኤል የሚነግረን። ይህን ከነገረን በኋላ በእውነተኛው ጾም ያለውን ነገር ኢሳይያስ ይነግረናል። ከወቀሳው ይመለስና እውነተኛውን ጾም የተቀደሰውን ጾም የሚጾሙት ሰዎች ምን እንደሚያገኙ መጽሐፍ የሚለውን ተመልከቱ። እግዚአብሔር ለሁላችንም ማስተዋል ይስጠን። የዛን ጊዜ ይላል የእውነትን ጾም ብትጾም፣ ንስሐ ገብተህ ብትጾም፣ ድሃ የረዳህ ብትጾም፣ ግፍን ትተህ ብትጾም፣ ይቅርታ አድርገህ ብትጾም፣ ከቂም ከበቀል ወጥተህ ብትጾም፣ ንስሐ ገብተህ ብትጾም፣ በንስሐ ታጥበህ ንስሐ አባትን አናግረህ ብትጾም፣ ሚስትህን፣ ባልህን፣ ወዳጅህን፣ ጎረቤትህን ይቅርታ አድርገህለት ብትጾም የዛን ጊዜ ይላል አብረነን ሁላችንም እግዚአብሔር ከሁላችንም ጋር ይሁን። ብርሃንህ እንደ ንጋት ይበራል። የንጋትን ብርሃን ታውቁት የለ እንዴት ደስ እንደሚል እንደ ንጋት ይበራል። ፈውስህን ፈጥኖ ይበቅላል። እግዚአብሔርን ጎደለኝ ስጠኝ፣ አመመኝ ፈውሰኝ የምትለው ሁሉ ፈጥኖ ይበቅልልሃል ይላል። እግዚአብሔር እንዲህ ያለውን ጾም ያድርግልን። ጽድቅህም በፊት ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። ከፊት ከፊት ጽድቅ ያለ፣ በኋላ ደግሞ የእግዚአብሔር ክብር ይጠብቅሃል። እውነተኛው ጾም ይሄ ነው። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። አልሰማህም አይደል ያሉት ቅድም? እንድሰማችሁ እንዲሆናችሁ ጾሙ፣ ጸልዩ፣ ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይላል። ከመካከል ቀንበርን ብታርቅ፣ ጣትህንም መንቀስ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። ተመልከቱት። ብርሃናችን ብቻ አይደለም እንደ ቀትር የሚወጣው፣ ጨለማችን መከራችን፣ ጨለማችን ፈተናችን፣ ጨለማችን ክፉ ቀናችን እንደሚበራ እንዳለ ጌታ እግዚአብሔር እንደ ብርሃን ነው። እግዚአብሔር ጨለማውን ብርሃን ማድረግ ይችላል። እነ ዳንኤል በግዞት ታስረው ሄደዋል። ከባቢሎን ምርኮኞች ጋር ተማርከው የንጉሡ አማካሪ የሚሆኑት የእውነት ጾም ነበራቸዋ። ብርሃናቸው እንደ ጨለማ ነው። በጨለማ ውስጥ አብርቷል። ዮሴፍ ታስሯል። የእስር ቤት ጠባቂ ነው። ዮሴፍ በሐሰት ተከሶ ተወርውሯል። እግዚአብሔር ግን ከእርሱ ጋር ነበረ። በጨለማ የሚበራ ብርሃንን እግዚአብሔር ለሁላችንም ይስጠን። ፈተና ማንም ሰው ይፈተናል። መውጫውን ይዞ የሚቆም ነው በብርሃን የሚኖር ሰው። የእውነት ጾም ይህን ያስገኛል። አሁን ይህ ሁሉ የሚነግረን ጾም አያስፈልግም ብሎ ነው? ይህ መጽሐፍ ቅዱስ የሚነግረን ምን ብሎ ነው? ያስፈልጋል፣ ግን እውነተኛ ጾም ነው። እንዲህ ካለን በኋላ እግዚአብሔርም ሁል ጊዜ ይመራሃል። ምን ያደርግሃል? እግዚአብሔር ሁላችንንም ይምራል። ስጋችን መርቶን መርቶን የደረስንበትን አይተናል። ጥቅም መርቷቸው ሰዎች የደረሱበትን አይተናል። እግዚአብሔር ይምራል። እግዚአብሔርም ሁል ጊዜ ይመራሃል። ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውን እንደማይቋረጥ ምንጭ ትሆናለህ። አያችሁት? እውነተኛውን ጾም የማይቋረጥ ምንጭ፣ የሚጠጣ ገነት ትሆናለህ። አንተ ግን ጾምህን ምን አድርገው ይላል እግዚአብሔር? እውነተኛ አድርገው፣ እውነተኛ አድርገው። እንዲህ ማግኘት የማይፈልግ ሰው አለ? እግዚአብሔር ሁላችንንም ምንጭ አድርገን ደረቆች አያድርገን። አንዳንዶቹ ደርቀው ማድረቅ ላይ የቆሙ ሰዎች አሉ። እግዚአብሔር የሚጠጡትን ምንጮች አብዝቶ ያፍስልን። እውነተኛውን ጾም ግን ብንጾም እንደዚህ እንሆናለን ይላልና ቀጥሎ ምን ይላል መሰላችሁ? የሚገርም ነገር ነው። እውነተኛ ጾም ውስጥ ያሉ ሰዎች፣ ከግብዝነት ጾም የወጡ ሰዎች፣ በፍቅር የሚጾሙ፣ በንስሐ የሚጾሙ፣ በይቅር ባይነት ጾም ውስጥ ያሉት ሰዎች ከእነሱ አልፎ አገር የሚጠቀምባቸው ሰዎች ናቸው። እንደዚህ ይላል። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ። በዚህ አይነት ጾምኛ ጾም ሰማችሁ? ከድሮ ዘመን የፈረሱት ባድማ የሆኑት ሀገሮች፣ ከተሞች ሁሉ ምን ያደርጋሉ አለ? ይሰራሉ። እውነተኛ ጾም ከጾም ለሀገራችን እንተርፍ ነበር እንደ ጿሚ ብዛት፣ ለአህጉር እንተርፍ ነበር እንደ ጿሚ ብዛት፣ ለዓለም እንተርፍ ነበር እንደ ጿሚ ብዛት። የእውነት ጾምን እግዚአብሔር መንፈስ ቅዱስ ይስጠን። የፈረሱት ብቻ አይደለም ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። ለብዙ ትውልድ የሚሆን መሰረት በአንተ በእውነተኛው ጾም ምን ያደርጋል አለ? ይታነጻል። እግዚአብሔር አሁንም ይሄን የእውነት ጾም ይስጠን። አገልግሎት ላይ ያለን ሰዎች ይሄ እውነተኛ ጾም ያስፈልገናል። መሰረት ያለው ስራ ልንሰራ ከሆነ እውነተኛው ጾም አገልግሎት። እንዲህ ካለን በኋላ ምን ይለናል መሰላችሁ? አንተም ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ። ሰባራውን የምትጠግን ደግሞ የምታድስ ትባላለህ። ያረጀውን አዳሽ ትባላለህ። እግዚአብሔር እንደዚህ አይነት እውነተኛ ጾም ይስጠን። ይህን ስንል ምን ማለት መሰላችሁ? በመመኘት አይደለም የሚመጣው። አሁን ዛሬ ንስሐ አባት መያዝ አለብን። መጾም እንደሚያስፈልግ እናምናለን አይደለም? ይህ አይደለም ችግራችን። ስለ ሌሎቹ ጾም አያስፈልግም አሉ ብለን የተከራከርነው አይደለም ቁም ነገሩ። ጾም ይጠቅመናል፣ ያስፈልገናል። እንኳን ከነቢያት ጋር የምንተባበርበት ጾም በግላችን ሁሌ መጾም ብንችል ጥሩ ነው። ጾማችን የግብዝነት አይሁን። ጾማችን ከፍቅር ጋር የተጣላ ሰው ካለ ተበድሎ ዛሬ ይቅርታ ይጠይቅ። ቀንበር ያጸና ሰው ሰውን በማግለል ሰዎችን እያስጨነቅን ብቸኝነት ስሜት ውስጥ የከተትናቸው ሰዎች ሄደን ይቅርታ እንጠይቃቸው። አዲስ ሕይወት እንጀምር። እንዲሆን እንጾመው። አሁን ይህን የበረከትን ጾም ለማግኘት ማንም ሰው ብርሃኑ እንደ ቀትር እንዲሆን፣ ምንጭ እንዲሆን፣ አዳሽ እንዲሆን፣ ከቀደመው የፈረሰው በሙሉ የሚሰራ እንዲሆን የማይፈልግ ሰው አለ? የለም። ይህን ለማግኘት ጾማችንን የእውነት እናድርግ። ጾምን ስንጾም ክርስቲያኖች እንደ አቅማችን ደግሞ እንጹም። አሁን ይህንን ጾምማ እነ ሙሴ ናቸው የጾሙት ብለን ወደኋላ እንዳንል እንደ አቅማችን እንጹም። መቆየት የማትችሉት ከጥሉላት ተከልክላችሁ ጀምሩት። ከፍስክ ምግብ ከስጋና ከወተት ተዋጽኦ ተከልክላችሁ ጹሙት። መቆየት የማትችሉ ደግሞ ቀስ እያላችሁ መቆየትን ተለማመዱበት። እግዚአብሔር ትንሿንም ትልቁንም ጾም ይቀበላል። እንደ አቅማችን እንጹም። አንዳንዴ በማንጎራጎር በመድከም በማሰልቸት የሚይዘን አቅማችንን ስለማናውቅ እንደ አቅማችን ሆነን እንጹም። እግዚአብሔር የነቢያቱን በረከት ጸጋና ሀብት ሁሉ በሁላችንም ላይ ያሳድር። የሰማነውን በልቦናችን ያሳድርልን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። እንግዲህ ዛሬ ጾሙን በትምህርት ጀምረነዋል። በንስሐ በደንብ እንያዘው። ንስሐ አባት ያልያዛችሁ ንስሐ ያዙ ብለናል። የተጣላችሁ ታረቁ። በማይገባ ኑሮ ውስጥ ያለን ራሳችንን እናርም። እግዚአብሔር የእውነት ጾም አድርጎ ጾሙን ይቀድስልን። አሜን። ሌላው እንግዲህ ጾማችን ላይ በመዝሙር ነው የምንቀጥለው። ከዛሬ ጀምሮ መምህር ሊቀ ዲያቆናት ቴዎድሮስ በመካከላችን ይኖራል። ሁሌ ልክ እንደዚህ 5-10 ደቂቃ እያስቀረን መዝሙር ዘምረን እንሄዳለን። መዝሙር ምንድን ነው? አምልኮ ነው፣ ምስጋና ነው።
ስለዚህ አምልኳችንን ምስጋናችንን እግዚአብሔር ይቀበልልን። ወደ ወንድማችን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት በእግዚአብሔር ሰላም እንደምናመሻችሁ። በቸርነቱ የጠበቀን በዕድሜያችን ላይ የዛሬዋን ቀን ጨምሮ የሰጠን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያስተማሩንን መምህራችንን መምህር ዮናታን ኢያሱን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን። እኛንም በተማርነው ትምህርት በሃይማኖታችን የምንጸና በምግባራችን የምንቃና እንድንሆን እግዚአብሔር በቸርነቱ ይርዳል። እጃችሁ ላይ ያለውን ዝማሬ እንዘምራለን። ከዛ በፊት ግን መጨረሻ ላይ ያለውን በሌላ ቀይረነው ጥቂት ያሬዳዊ ዝማሬ እንሰማለን። በቅዳሴ እግዚ መጨረሻ ላይ ሁልጊዜ ስናስቀድስ የምንሰማው ቃል አለ። አቤቱ የእውቀት ዓይኖችን ስጠን አንተን ብቻ ያዩ ዘንድ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ የሚል አለ። እግዚአብሔር ይህንን እንዲያድለን ፈቃዱ ይሆንልን። ይህንን በዜማ እንላለን አስቀድመን። አቤቱ የእውቀት ዓይኖችን ስጠን አንተን ብቻ ያዩ ዘንድ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ ነው። እግዚአብሔር ለሁላችንም ይህንን ያድለን። አንተ ነህ አንተ ነህ ተስፋዬ የሚለውን ዝማሬ በንስሐ እንዘምራለን። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ፣ ነህ አምላኬ ተስፋዬ፣ ወረት የማታውቅ ቅዱስ ጌታዬ፣ መጣል የማታውቅ ቅዱስ ጌታዬ፣ አንተ ነህ አንተ ነህ ተስፋዬ። ያደፈ ነውና መጎናጸፊያዬ፣ እንዴት አስገባኸኝ አቤት ጌታዬ። ያለ ምክንያት መውደድ ትችልበታለህ፣ ምን አይነት አምላክ ነህ በሰማያት ያለህ፣ ምን አይነት አባት ነህ በሰማያት ያለህ። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ መጣል የማታውቅ ቅዱስ ጌታዬ፣ ወረት የማታውቅ አንተ ነህ አንተ ነህ ተስፋዬ። ድንጋዮች በውሃ ቢኖር መኖሪያቸው፣ ነገር ግን በእነርሱ ሕይወት የለባቸው። አንተን እየፈሩ በፊትህ ከኖሩ፣ ከሚድኑት አድርገኝ ከሚለመልሙት፣ ከሚድኑት አድርገኝ ከሚለመልሙት። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ መጣል የማታውቅ ቅዱስ ጌታዬ፣ ወረት የማታውቅ ቅዱስ ጌታዬ። አለቱን ሰንጥቀህ ውሃ ታወጣለህ፣ ደረቁን በትር ታለመልማለህ። በተዘጋው ገብተህ ሰላም ትሰጣለህ፣ በልቤ ስበው ትችልበታለህ፣ በልቤ ስበው ትችልበታለህ። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ ወረት የማታውቅ ቅዱስ ጌታዬ፣ መጣል የማታውቅ ቅዱስ ጌታዬ፣ አንተ ነህ አንተ ነህ ተስፋዬ፣ ወረት የማታውቅ ቅዱስ ጌታዬ፣ መጣል የማታውቅ ቅዱስ ጌታዬ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። በአንተ ቁስል ተፈወስኩ ጌታ በፍቅር
ያድነዋል ሁሉ ሲሉ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ደጅ ስጸና ስማጸን መቼ ጨከነ ጌታ ልብ እንደ ቀራጩ አጎነበስ ምሕረት ጸጋህን ከእጅ ለበስ። እንደ ቀራጩ አጎነበስ ምሕረት ጸጋህን ከእጅ ለበስ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ዘወትር ልምር ብዘምር ስለገባኝ ነው ያንተ ፍቅር። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ዘወትር ልምር ብዘምር ስለገባኝ ነው ያንተ ፍቅር። ጌታ ምጠራው ስምህን ለውጠኸው ነው ታሪኬን። ጌታ ምጠራው ስምህን ለውጠኸው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ።
ስለ ዝማሬው አምላካችን እግዚአብሔር ስም የተመሰገነ ይሁን። ሁላችንንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የቅዱሳን መላእክትን ምስጋና ያሰማን። በጸሎት እንነሳ።
ቃለ ሕይወት ያሰማልን። እግዚአብሔር አምላክ በአገልግሎት ያቆይልን፣ ከክፉ ፈተና ይጠብቅልን። እግዚአብሔር በሰላም የዋለን አምላክ በሰላም እንዲያሳድረን፣ የተማርነውን ትምህርት በልቡናችን ጽፎልን።